የሀገር መከላከያ ሰራዊት ሐውዜን፣ አልነጃሺ፣ አዲቀይህ፣ ማይመሳኖንና ውቅሮን ከጁንታው ታጣቂ ኃይል ሙሉ በሙሉ ነጻ አድርጓል። የህወሓት ጁንታ በሰላም እጁን እንዲሰጥ መንግስት የሰጠውን የ72 ሰዓታት ጊዜ ሊጠቀም ባለመቻሉም ከትናንት ጀምሮ የህግ ማስከበር ስራው ቀጥሏል። በመከላከያ ሰራዊት ህብረት ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ሐሰን ኢብራሂም ለኢዜአ በሰጡት መግለጫ የህግ ማስከበሩ ሂደት በውጤታማነት ቀጥሎ ተጨማሪ የትግራይ ክልል ከተሞችን ከጁንታው ታጣቂ ነጻ ማድረግ ተችሏል። በዚህም በአድዋ ግንባር የተንቀሳቀሰው ሰራዊት ሐውዜን፣ አብርሃ ወአጽብሃንና ውቅሮን የተቆጣጠረ ሲሆን አጉላን በግማሽ ቀን መቆጣጠሩንም ገልጸዋል። በአሁኑ ወቅትም በመቀሌ አቅራቢያ ወደሚገኘው መሰቦ ተራራ እየገሰገሰ ሲሆን ይህም መቀሌን በጥቂት ቀናት ውስጥ ለመቆጣጠር እንደሚያስችልም ጠቁመዋል።
ሰራዊታችን ከትናንትና ጀምሮ የህግ ማስከበር ዘመቻውን በተጠናከረ ሁኔታ አካሂዷል። በዚህ መሰረት በአድዋ ግንባር በኩል የነበረው ኃይላችን የሀውዜን ከተማን ሙሉ በሙሉ ተቆጣጥሮ ወደ አብርሃ ወአጽብሃ በማምራት አብርሃ ወአጽብሃ ላይ ጠላት ከሩቅ መቀሌን ለመከላከል ባወጣው እቅድ መሰረት ከፍተኛ የሆነ የመከላከልና የጸረ ማጥቃት ሙከራዎች አድርጎ ቆይቷል። በእነዚህ ጸረ ማጥቃት ውጊያዎች ጠላት ከፍተኛ ኃይል ተደምስሶበት ወደኋላ አፈግፍጓል።
በሁለተኛው ግንባርም በአዲግራት በኩል ሳንቀጣና አልነጃሽን በመቆጣጠር ውቅሮ ገብቷል።
በዚህም ሰራዊታችን የአብርሃ ወአጽብሃን አካባቢ ተቆጣጥሮ ቀጣዩን ጉዞውን ወደ ውቅሮ ነው ያደረገው። በዛሬው ዕለት ጠዋት የውቅሮ ከተማን ሙሉ በሙሉ በመቆጣጠር ወደ አጉላዕ ተብሎ ወደሚጠራው ከተማ ጉዞውን በማድረግ አጉላዕን በግማሽ ቀን አካባቢ ተቆጣጥሯል። አሁን ከአጉላዕ በኋላ መሶበ ተብሎ የሚጠራው በመቀሌና በአጉላዕ አካባቢ ላይ የሚገኘው ከፍተኛ ቦታ ለመቆጣጠር ግዳጅ በመፈጸም ላይ ይገኛል።
በሶስተኛው የራያ ግንባር ደግሞ አዲቀይህን የተቆጣጠረ ሲሆን ሔዋናን በመቆጣጠርም ሁሉንም ምሽጎች ሰባብሮ ወደፊት እየገሰገሰ ይገኛል።
በአዲግራት በኩል የነበረው ሰራዊታችን ወደ ስንቃጣ እና ነጋሽ ተብለው የሚጠሩት ወይም አልነጋሽ ተብለው የሚጠራው ከተሞችን የመቆጣጠር ስራ ነው የሰራው። ትላንትና እነዚህን ከተሞች ሙሉ በሙሉ ተቆጣጥሮ በዛሬው ዕለት ወደ ውቅሮ በመግባት ከአድዋ የመጣው ኃይላችን ጋር ግራና ቀኝ በመተሳሰር ከውቅሮ ወደ አጉላዕና ቅድም ወደ ገለጽኩት ወደ መሶበ ተራራ ውጊያቸውን በማድረግ ላይ ይገኛሉ።
በመቀሌ ያለውን የወንጀለኛ ቡድን የመቆጣጠር ተግባር በማጠቃለያ ምዕራፍነት የተያዘ ሲሆን ሰራዊቱ ግዳጁን በምን አኳኋን መፈጸም እንዳለበት በቂ ዝግጅት አድርጎ የወንጀለኛውን ቡድን በቁጥጥር ስር ለማዋል መዘጋጀቱንም አመልክተዋል።
በራያ ግንባር ያለው ሰራዊታችን አዲቀይሕ እና አዲ መሳኖ የሚባሉ ከተሞችን በትላንትናው ዕለት ሙሉ በሙሉ ከተቆጣጠረ በኋላ በዛሬው ዕለት ወደ ሔዋነ የማጥቃት ግዳጁን ሲፈጽም ቆይቶ በአሁኑ ሰዓት ሔዋነ ከተማን ተቆጣጥሯል።
የትግራይ ሕዝብ ሰራዊቱ የጁንታውን አባላት ለመያዝ እያደረገ ያለውን እንቅስቃሴ በመደገፍም ለመከላከያ ሰራዊቱ በተግባር ወገንተኝነቱን አሳይቷልም ብለዋል።
ወደ ውስጥ ሰራዊቱ እየገባ በሄደ ቁጥር ይሄ ስልታዊ ማፈግፈግ ነው፣ ከኋላ ከጀርባ እንደዚህ ልናደርግ ነው ወዘተ የሚል ፕሮፓጋንዳን ይነዛሉ። ህዝቡ ግን ከመጀመሪያዋ ቦታ ጀምሮ አሁን ወደ መቀሌ እስከምንጠጋበት ጊዜ ድረስ አንድም ጥይት በሰራዊቱ ላይ የተኮሰ ህዝብ የለም። ይሄ የሚያሳየው ነገር ቢኖር ይሄ ቡድንና የትግራይ ህዝብ እጅግ የተለያዩ መሆናቸውን ነው።
የጁንታው ቡድን በፕሮፓጋንዳ ጭምር እያፈገፈገ መሄዱንም ሽንፈቱን የሚያረጋግጥ ነው ሲሉም ተናግረዋል።